ሰላም ውድ የቻናል ተከታታዮች፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የቻናል ተከታታዮች ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የቻናል ተከታታዮች ቪዲዮዎችን like፣ share፣ comment ስለምታደርጉልኝ ከልብ አመሰግናለሁ። እንግዲህ ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው ጓደኞቼ። ወደዚህ ቪዲዮ ከመሄዴ በፊት ግን ይህንን ቪዲዮ በአጋጣሚ ከፍታችሁ ካላችሁ subscribe አድርጋችሁ ከዛም የደወል ምልክቷን ጫን በማድረግ ቻናሉ ዜዶ ቲዩብ ቻናል ነው፣ ቤተሰብ ሆናችሁ መማማር እንችላለን ማለት ነው። ውድ የቻናል ተከታታዮች ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? እንግዲህ ማንኛውንም የሚደወሉ ሰው ጥሪዎችን ማለት ነው፣ ወደዛ ሰው የሚደወሉ ጥሪዎችን ሙሉ በሙሉ ወደኛ ስልክ ጥሪው ማምጣት እንችላለን ማለት ነው። ምንም ነገር ሳያስፈልገው፣ application ምናምን ምንም ሳያስፈልገው ኮድ በመጠቀም በአንድ ደቂቃ ውስጥ የፈለግነውን ሰው ስልክ፣ እኛ መጥለፍ የምንፈልገውን ሰው ስልክ ጥሪው ሙሉ በሙሉ ወደኛ እንዲመጣ ማድረግ እንችላለን ማለት ነው። ውድ የቻናል ተከታታዮች እንዴት እንደው ስልኬ ላይ ሄጄ ነው የማሳያችሁ። እስከ መጨረሻው በትዕግስት እንድትከታተሉኝ በፍቅር ጠይቃችኋለሁ ማለት ነው። ውድ የቻናል ተከታታዮች አሁን ቪዲዮውን ቀጥታ ስልኬ ላይ ሄጄ ነው የማሳያችሁ ማለት ነው። ጓደኞቼ ወደ ስልኬ።
እሺ ጓደኞቼ፣ አሁን ወደ ስልኬ መጥቻለሁ ማለት ነው። ጓደኞቼ ቀጥታ ስልኬ ላይ የማሳያችሁ እንዴት እንደው በትክክል እንድትከታተሉኝ አሁንም በትህትና ጠይቃችኋለሁ። ጓደኞቼ ምንም አይነት application አንጠቀምም፣ ኮድ ብቻ ነው የምንጽፈው። የምንፈልገውን ሰው ስልክ ጥሪውን ቀጥታ ወደኛ ማምጣት እንችላለን ማለት ነው። አንድ ደቂቃ ባልበለጠ ውስጥ ማለት ነው። ጓደኞቼ እንደሚታወቀው እዚህ ጋር የመደወሏን button ቀጥታ እንነካታለን ማለት ነው። ይህን በምንነካበት ሰዓት እንግዲህ ይህንን ስልክ ልንጠልፍ ነው። ስንጠልፍ እዚህ ስልክ ላይ የምናስገባው ስልክ ግን ወደ ጥሪ ወደሚሄድበት ስልክ፣ ለምሳሌ ይሄ ስልክ የሌላ ሰው ነው። እኔ ወደ እኔ ስልክ እዚህ ስልክ ላይ የሚደወሉ ጥሪዎች ሙሉ ወደ እኔ እንዲመጣ ላደርግ ነው። መሰላል 21 መሰላል። አሁን የማስገባው እዚህ ስልክ ላይ ሲደወል መምጣት ወደምፈልግበት መስመር ማለት ነው፣ ወይም SIM card ብለን የምንጠራው አሁን 09 23 06 09 23 06 73 09 23 06 73 26። አሁን ይህ ስልክ 0923 06 73 26 የሆነ ስልክ አለ። ይህ ስልክ በዚህ ስልክ ቀጥታ እዚህ ስልክ ላይ ሲደወል ወደዚህ ወደ እኔ ጥሪው ቀጥታ ይመጣል። መሰላል አደርጋለሁ ጓደኞቼ። እዚህ ስልክ ላይ የሚደወል ሙሉ ጥሪ ወደዚህ ይመጣል ማለት ነው። ደወልኩት። አያችሁ፣ call forwarding registration was successful። ስለዚህ እዚህ ስልክ ላይ የሚደወሉ ጥሪዎች በሙሉ ሙሉ በሙሉ ወደ 23 ቤት ብዬ ያስገባው ስልክ ላይ ወይም ወደ እኔ ይመጣል ማለት ነው። ይህ ስልክ እየሰረቅኩት ነው ማለት ነው በሌላ means። እንደገና ጓደኞቼ ይህን ጥሪ ለማቋረጥ በምፈልግበት ሰዓት አሁንም መሰላል 21 መሰላል አድርጋችሁ ትደውሉታላችሁ። ባልፈልግስ ይህንን ለአንድ ቀን ወይም ለሁለት ቀን ይህን ሰውዬ ከሰለልኩ በኋላ ወይም ጓደኛ ወይም something እናንተ የምትፈልጉትን ሰው ካደረጋችሁበት በኋላ መልሳችሁ እንደዚህ ታደርጉና መሰላል 21 መሰላል ብላችሁ መልሳችሁ ትደውሉታላችሁ። ጓደኞቼ በምትደውሉበት ሰዓት call forward service has been disabled ይላችኋል። ቆሟል ማለት ነው። Okay እሺ፣ ሁለተኛው ማሳያችሁ ለምሳሌ በስራ busy ልትሆኑ ትችላላችሁ። በስራ busy ልትሆኑ ትችላላችሁ። ወይም ስልካችሁን ለተወሰነ ደቂቃ switch off ማድረግ ልትፈልጉ ትችላላችሁ። ምን ታደርጋላችሁ? መሰላል 21 መሰላል ታደርጉና አንድ ሰው ስልክ ወይም ሰውየው ወደ እናንተ መደወል የፈለገው ሰው፣ እኔ አሁን እዚህ ስልኬ የኔ ነው ብላችሁ አስቡ። ይህን ስልክ አሁን ይህ ሰውዬ ወደ እኔ ሲደውል መስመሩ ጥሪ እያስተላለፈ ነው ብሎ እንዲመልስለት ለሱ ማለት ነው። 09 ብዬ ይህ ሰው ወደ እኔ ሲደውል 23 06 ብዬ አልጨርስም። ስልኩን እንደዚህ ብዬ አቆማለሁ፣ አልጨርስም። ይህ ስልክ ወደ እኔ ሲደወል መስመሩን እየተነጋገሩበት ነው ወይም ጥሪ እያስተላለፈ ነው ይለዋል። ለምፈልገው ሰዓት ያህል ስልኬን switch off ከማድረግ ይልቅ እንደዚህ አደርግና መሰላል አደርገዋለሁ። አያችሁ ጓደኞች፣ መሰላል 21 መሰላል 092306 ብላችሁ አንድ ቁጥር ታጎሉታላችሁ። ከዚህ ላይ አንድ ቁጥር ታጎሉታላችሁ። 06 7 ታደርጉታላችሁ ወይ ይችን ታጠፉና ሁለቶቹን እንደዚህ ታደርጉታላችሁ። አሁን ይህን ስልክ ጎድሏል።
ይህ ስልክ ስለጎደለ፣ ስልኩ የጎደለ ስለሆነ ምን ታደርጋላችሁ? ከዚህ በኋላ ትደውሉታላችሁ። ስለዚህ ይህ ሰውዬ ወደ እናንተ ሲደውል ጥሪ እያስተላለፈ ነው ይለዋል። ቀጥታ ትደውሉታላችሁ ማለት ነው። በምትደውሉበት ሰዓት ይህም registration successful ብሏል። አሁን ይህ ሰው ወደ እናንተ ስልክ ሲደውል አይሰራለትም ስልኩ ማለት ነው። ይህ ሰው አይሰራለትም ማለት ነው። አሁን እንደዚህ ካደረጋችሁ በኋላ በመቀጠል ምን ታደርጋላችሁ ጓደኞቼ? ይህንን ጥሪ መልሼ ማቋረጥ ብፈልግ፣ ለምሳሌ ስብሰባ ውስጥ ሆኜ ሊሆን ይችላል፣ something የሆነ ቦታ ውስጥ ሆኜ ለዚህ ደቂቃ ያህል ካደረግኩ በኋላ መልሼ ማቋረጥ ብፈልግ መሰላል 21# አደርግና አሁንም ደውላለሁ። በምደውል ሰዓት ሙሉ በሙሉ disable ይሆናል፣ ይቋረጣል ማለት ነው ጓደኞች። አያችሁ፣ call forward service has been disabled ይሆናል። አያችሁ ጓደኞች። ስለዚህ እንደዚህ አድርጋችሁ በቀላሉ ወደ እናንተ የሚመጡ ጥሪዎችን ማወቅ ትችላላችሁ ማለት ነው ጓደኞቼ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like፣ share፣ comment በማድረግ ለሌሎችም እንዲደርስ ከፈለጋችሁ share ማድረጋችሁን እንዳትዘነጉ። ውድ የቻናል ተከታታዮች በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የቻናል ተከታታዮች bye bye።